አስደማሚዎቹ የሀገራችን አዳዲስ የኮሪደር ፕሮጀክቶችም። በዛሬ ዝግጅታችን በሀገራችን በተለያዩ ክልል ከተሞች እየተሰሩ ያሉ አስደማሚ አዳዲስ የኮሪደር ፕሮጀክቶችን የምናስቃኛችሁ ይሆናል። በቆይታችንም እኚህ የክልል ከተሞችን ገጽታ ሙሉ ለሙሉ የሚቀይረው የኮሪደር ልማቱ ምን እንደሆነ፣ በሀገራችን የት አካባቢዎች በፍጥነትና በጥራት እየተሰራ እንዳለና ምን ምን ስራዎች እንደተሰሩና እየተሰሩ እንዳሉ ጨምሮ በጀታቸውን እንዲሁም ስለ ኮሪደር ልማቱ የተለያዩ አስደናቂ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችንም እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን ለቻናላችን አዲስ ከሆናችሁም እንደዚህ አይነት ወቅታዊና ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ።
ኖቫ ሪል ስቴት ከቦሌ ዓለም አቀፍ አየር መንገድ በቅርብ ርቀት ለመኖሪያና ለኢንቨስትመንት አመቺ በሆነው በነፋሻማው ቦሌ ቡልቡላ ውብና ቅንጡ ቤቶችን ለሽያጭ አቅርቧል። በተንጣለለ 68,000 ካሬ ሜትር ስፋት ባረፈ compound የሪል ስቴት የመኖሪያ መንደር ላይ እየተገነባ የሚገኝ ዘመናዊ G+4 አፓርታማ 65% የተጠናቀቀ፣ ካርታ አልቆላቸው የተዘጋጁ፣ በራሶ ዲዛይንና ደረጃ finishing ኡንም ያሳምራሉ። ከ8 ወር እስከ አንድ ዓመት ጊዜ ውስጥ ጨርሰን እናስረክቦታለን። ባለ አራት መኝታ 220 ካሬ G+1 duplex አፓርትመንት 70% ብቻ ከፍለው ይረከቡታል። ቀሪውን በ8 ወር ይጨርሳሉ። ጥቂት ቤቶች ስለቀሩን በ0927 370549 በዋትሳፕ፣ ቴሌግራም ወይም direct call ፈጥነው ይደውሉልን። ኖቫ ሪል ስቴት።
እንደሚታወቀው የኮሪደር ልማት በመዲናችን አዲስ አበባ በተለያዩ ግንባር ቦታዎች ላይ በጥራትና በፍጥነት ተሰርቶ አጃይብ በሚያስብል ሁኔታ የተጠናቀቀ ሲሆን እንዲሁም ደግሞ አሁን ድረስ በተቀሩት ቦታዎች እየተሰራ ይገኛል። አዲስ አበባ የተለያዩ ሀገራት ኤምባሲዎች፣ ቆንስላዎችና ዲፕሎማቲክ ማህበረሰብ መቀመጫ ናት። ታዲያ ይህን ሚና የያዘች ከተማ ብትሆንም እንደ ዕድሜዋ ያልዘመነች፣ ለነዋሪዎች ምቹ ያልሆነች ከተማ እየተባለች ትተቻለች። በቅርቡ ከተማዋን ለማዘመን ለነዋሪዎቿ ምቹ ለማድረግ የከተማ አስተዳደሩ የኮሪደር ልማት በሚል ፕሮጀክት ነድፎ በመስራት ላይ ይገኛል። የአዲስ አበባን ገጽታ አጉድፈው ከሚያሳዩ ስፍራዎች መካከል እንደ ዶሮ ማነቂያ፣ እሪ በከንቱ፣ ፒያሳና ሌሎች ወንዝ ዳርና የመንገድ ኮሪደሮች ይገኙበታል። ልማቱ መንግስት አዲስ አበባን እንደ ስሟ ውብ አበባ ለማድረግ ቀደም ሲል የገባውን ቃል መሰረት አድርጎ የሚከናወን ኢኮኖሚያዊ ጠቀሜታ ያላቸው ግዙፍና ሰው ተኮር የልማት ስራዎችን የሚያካትት ነው። እስካሁን ከተሰሩት የልማት ስራዎች መካከል ማዘጋጃ ቤት፣ መስቀል አደባባይ፣ ወንድማማችነትና አንድነት ፓርክ፣ ሳይንስ ሙዚየም፣ አብርሆት ቤተ መጻሕፍት፣ ፑሽኪን አደባባይ፣ ጎተራ አቃቂ ቦሌ መንገድ ግንባታ የመሳሰሉ ሜጋ ፕሮጀክቶች ተጠቃሽ ናቸው። እነዚህ ግንባታዎች ለከተማዋ ልዩ ገጽታ ከማጎናጸፋቸውን በተጨማሪ ለማህበራዊና ኢኮኖሚያዊ እድገት ከፍ ያለ አስተዋጽኦ እያበረከቱ ነው። በአሁኑ ወቅት እየተከናወነ ያለው አዲስ አበባን ለቱሪዝም ምቹና ውብ የማድረግ የኮሪደር ልማትም የዚሁ ልማት ቀጣይ ምዕራፍ ነው። በመጀመሪያው ዙርም በአድዋ ድል መታሰቢያ ፒያሳ 4 ኪሎ፣ ቀበና መገናኛ 4 ኪሎ ቦሌ አየር ማረፊያ ቦሌ ድልድይ መገናኛ፣ ከመገናኛ አዲስ አፍሪካ ኮንቬንሽን ማዕከል ሲኤምሲ እንዲሁም ከሜክሲኮ አፍሪካ ህብረት ሳር ቤት ወሎ ሰፈር 40 ኪሎ ሜትር የሚሸፍን የኮሪደር ልማት ስራ እየተሰራ ይገኛል። ከሰሞኑም የአድዋ ድል መታሰቢያ ፒያሳና 4 ኪሎ ተጠናቆ ተመልክተናል። ይህም መዲናችን አዲስ አበባ ከዓለም አቀፍ ከተማ ጋር ተወዳዳሪ እንድትሆን ያደርጋታል። በዚህም ዛሬ ፒያሳና 4 ኪሎ የተለየ ገጽታን ለከተማዋ አጎናጽፈዋል። በዚህም የከተማዋ ነዋሪ ብቻም ሳይሆን መላው ኢትዮጵያውያን ሀሴት ውስጥ ገብተዋል። ይህ በእንዲህ እንዳለ አሁን ላይ ይህ የኮሪደር ልማት መዲናችን አዲስ አበባ ውስጥ ብቻ ተወስኖ የቀረም ሳይሆን ወደ ተለያዩ ክልል ከተሞች እየተስፋፋም ይገኛል። በመሆኑም በዛሬ ዝግጅታችን እኛ አስደማሚ የኮሪደር ልማት እየተከናወነባቸው ያሉ የሀገራችን ክልል ከተሞችን የምናስቃኛችሁ ይሆናል። አብራችሁን ቆዩም።
በመጀመሪያ ላይ የምንመለከተው ቢሊዮን ብሮች ፈሰስ ተደርጎባት አስደማሚ የኮሪደር ልማት እየተሰራባት ያለችውን በኦሮሚያ ክልል የምትገኘው ቢሾፍቱ ከተማ ነው። በቢሾፍቱ ከ3 ቢሊዮን ብር በላይ የኮሪደር ልማት እየተሰራ ሲሆን በከተማዋ 19.8 ኪሎ ሜትር የሚሸፍን የኮሪደር ልማት መሰራት ተጀምሯል። በከተማዋ የኮሪደር ልማት ለማከናወን ከ3 ቢሊዮን ብር በላይ የመነሻ በጀት ተመድቦ ወደ ስራ መገባቱን የተገለጸ ሲሆን በአጠቃላይ ከ96 ኪሎ ሜትር በላይ የኮሪደር ልማት እንደሚሰራም ተነግሯል። በአሁኑ ጊዜ የኮሪደር ልማት ስራው 24 ሰዓት ያለ እረፍት እየተሰራ ሲሆን ስራውን ሙሉ በሙሉ ለማጠናቀቅ 2 ዓመትና ከዚያ በላይ ሊፈጅ እንደሚችልም ከቦታው የተገኙ መረጃዎች ያስረዳሉ። ይህ አስደማሚ በከተማዋ የተጀመረው የኮሪደር ልማት የእግረኛ መንገድ የያዘ ብቻም ሳይሆን አንድ የመኪና መተላለፊያ ብቻ የነበረውን ዋና አስፓልት ባለ ሁለት ለማድረግ የሚሰራም ጭምር ነው። የመንገድ ስፋቱንም ከ80 እስከ 150 ሜትር እንዲሸፍን የሚደረግ ይሆናል። ይህ አስደማሚ ግንባታ ሲጠናቀቅም ከ30 ዓመት በላይ ያለምንም እክል እንዲያገለግል ታስቦ የሚሰራ ሲሆን የኮሪደር ልማቱ የብስክሌት መንገድ 30 ሄክታር የሚሸፍን አረንጓዴ ስፍራና የእግረኛ መንገድ ያካተተ መሆኑን ተመላክተናል። ይህ አስደማሚ የኮሪደር ልማት ቢሾፍቱ ከተማን ውብ፣ ጽዱና የትራፊክ ፍሰት የተሳለጠባት ከማድረጉም ባሻገር ለከተማዋ ነዋሪዎች ሰፊ ስራ ዕድል የሚፈጥር ነው። በመቀጠል የኮሪደር ስራው እየተፋጠነባት ያለችው የሀገራችን ከተማ አርባ ምንጭ ናት። አርባ ምንጭ ከተማ የጋሞ ዞን መዲና ስትሆን ከአዲስ አበባ በስተደቡብ በ505 ኪሎ ሜትር፣ ከሐዋሳ ከተማ በስተደቡብ ሆና በ275 ኪሎ ሜትር ርቀት ላይ ትገኛለች። በመሆኑም ታዲያ ይህችን ከተማ ለኑሮ ምቹና ለቱሪስቶች ሳቢ ለማድረግ የኮሪደር ልማት ስራዎች በብዛት እየተከናወኑባት ይገኛል። አርባ ምንጭ ከተማን ጽዱ፣ ውብ፣ ለኑሮ ምቹና ለጎብኚዎች ሳቢ የሚያደርጉ እኚህ እየተሰሩ ያሉ የኮሪደር ልማት ስራዎች ከ200 ሚሊዮን ብር በላይ በሆነ ወጪ እየተካሄዱ መሆኑን ከቦታው የተገኙ መረጃዎች ያስረዳሉ። የኮሪደር ልማቱ ከተማዋ በተፈጥሮ የታደለቻቸው ሀብቶች ጎልቶ እንዲወጡና ተመራጭነቷን ለማሳደግ እንደሚያስችል የተነገረም ሲሆን ልማቱ ህብረተሰቡን በማሳተፍ እየተከናወነም ይገኛል። በመሆኑም በዚህ የአርባ ምንጭ የኮሪደር ልማት ስራ በርካታ ስራዎች በስፋት እየተሳተፉበት ሲሆን ከነዚህ መካከልም የመንገድ ዳር ቴራስ ንጣፍ፣ የመናፈሻ ፓርኮች ልማት፣ የመንገድና የውሃ መውረጃ ቦዮች ጽዳት ስራዎች በፍጥነትና በጥራት እየተከናወኑም ይገኛሉ። በተጨማሪም የከተማዋን ገጽታና ውበት የሚጨምሩ የእግረኛ መንገድ፣ የማረፊያ ወንበሮችና የአረንጓዴ ልማት ስራዎች እየተሰሩ መሆኑን ተመላክተናል። እኚህ እየተከናወኑ ያሉ ስራዎች ሙሉ ለሙሉ ሲጠናቀቁ ከተማዋን ለቱሪዝምና ለኢንቨስትመንት በይበልጥ ተመራጭ እንደሚያደርጋትም ይታመናል። የኮሪደር ልማቱ ከ700 በላይ አባላት ያላቸው 42 ማህበራትን ተጠቃሚ ማድረጉንም ለማወቅ ችለናል። ሌላኛዋ የኮሪደር ልማት የሚሰራባት የሀገራችን ውብ ከተማ ባህር ዳር ናት። ፕሮጀክቱ የ22 ኪሎ ሜትር የኮሪደር ልማት የሚሸፍን ከ2.5 ቢሊዮን ብር በላይ መነሻ ወጪ ባህር ዳር ከተማን ከአዲሱ ድልድይ አባይና ጣና ጋር የሚያስተሳስር የኮሪደር ልማት ሊሰራ መሆኑ ከሰሞኑ ይፋ ተደርጓል። የኮሪደር ልማቱ በከተማው የሚገኙ ስድስት ክፍለ ከተሞችን ማልማት የሚያስችል መሆኑንና የከተማዋን 24 ኪሎ ሜትር መንገዶች የሚሸፍን እንደሆነም ተነግሯል። በተጨማሪም በልማቱ ሂደት የሚካተቱ ተጨማሪ ስራዎች እንዳሉ ሆነው ይህ ግዙፍ ፕሮጀክት ከ2.5 ቢሊዮን ብር በላይ መነሻ ወጪ የሚሰራ መሆኑ የተነገረ ሲሆን ፕሮጀክቱም ቀጣይነት ያለው በመሆኑ ከተጠቀሰው ወጪ በላይ የሚጠይቅ ሊሆን እንደሚችልም ተነግሯል። ይህን አስደማሚ የኮሪደር ልማት በተያዘው ዓመት ሰኔ ወር ለመጀመርና በአጭር ጊዜ ለማጠናቀቅ የታቀደ ሲሆን ከተማው በፕላን የተሰራ በመሆኑም ልማቱ ቤቶችን የማፍረስ ሂደት እንደሌለውም ተጠቅሷል። ፕሮጀክቱ የብስክሌት መስመር፣ መብራት፣ ቴሌ፣ ውሃና ፍሳሽ፣ መንገድ ዳር ካሜራ በተሟላ ሁኔታ የሚሰራበት መሆኑን በመግለጽ በተጨማሪም parking፣ የታክሲና ባጃጅ መጫኛ መዝናኛ ቦታዎችን ጨምሮ እግረኛ መንገድ፣ የአስፓልት መንገድና የአረንጓዴ ልማት ስራዎች እንደተካተቱበትም ተነግሯል። በመሆኑም ታዲያ የግዙፍ ፕሮጀክት የወጣቶች የስራ ዕድል ፈጠራን መሰረት አድርጎ የሚሰራም ሲሆን በተለይም የነዋሪዎችን ችግር የሚቀርፉ፣ ከተማዋን ውብና ጽዱ የሚያደርጉ ስራዎች እንደሚሰሩበትም ይፋ ተደርጓል። ይህ ከ2.5 ቢሊዮን ብር በላይ መነሻ ወጪ ባህር ዳር ከተማን ከአዲሱ ድልድይ አባይና ጣና ጋር የሚያስተሳስር የኮሪደር ልማት እንደተባለውም ባህር ዳር ከተማን ውብና ጽዱ የሚያደርጋት ከመሆኑም በላይ በተጨማሪም ደግሞ የቱሪስት ከተማነቷን በይበልጥ የሚያጎላም ነው። ይህ ብቻም ሳይሆን የስራ አጥነት ቁጥርን የሚቀንስ፣ በቱሪዝሙ ዘርፍ የውጭ ምንዛሬን የሚያስገኝ እንደሚሆንም ይጠበቃል። አራተኛዋና በዚህ ዝርዝር የመጨረሻዋ የኮሪደር ልማቱ ተቋዳሽ የሆነችው በአማራ ክልል የምትገኘው ደሴ ከተማ ናት። ከአዲስ አበባ ተነስተን 401 ኪሎ ሜትር ወደ ሰሜን ስንጓዝ ከኮምቦልቻ ቀጥሎ የምናገኘው ከተማ የደሴ ከተማ ነው። በመሆኑም በዚች ከተማ የኮሪደር ልማት በስፋት እየተሰራባት ሲሆን የመንገድ ስራዎችም ተጠናቀዋል። የተቀሩ ስራዎችም ከአርባ ምንጭ ጋር ተመሳሳይነት ያለው የመንገድ ዳር ቴራዞ ንጣፍ፣ የመናፈሻ ፓርኮች ልማት፣ የመንገድና የውሃ መውረጃ ቦዮች ጽዳት ስራዎች በፍጥነትና በጥራት እየተከናወኑም ይገኛሉ። በመሆኑም የኮሪደር ልማቱ ታሪካዊ የከተማ አካባቢዎች በቅርስነት በመከለል ለከተሞቹ ማስገኘት የሚቻል ከፍተኛ የቱሪዝም ገቢን የሚያስገኝ ብሎም ደግሞ ከተሞቹን ለቱሪስቶች አመች ለማድረግ ሚናው የጎላ ከመሆኑም ባሻገር ክልል ከተሞቹን በማስተዋወቅ ለከተሞቹ ኢኮኖሚ ያለው ፋይዳ ትልቅ ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ እንግዲህ እነዚህ ግዙፍ የኮሪደር ፕሮጀክቶች አራቱንም ክልል ከተሞችን ከማስዋባቸውም በላይ በማህበራዊ በኢኮኖሚያዊ ትልቅ ፋይዳ የሚኖራቸውና ለበርካታ ስራ አጦች የተለያየ ስራ እድልን እየፈጠሩ ያሉ ብሎም ደግሞ ከተሞቹን ከማስተዋወቅ ረገድ ሚናቸው የላቀ ነው። በዝግጅታችን እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫን እንዳይረሱም። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑም።